ሰላም የጊዮን አውቶሞቲቭ ተከታታዮቻችን፣ ባለፈው ሳምንት የ8 ቁጥርን መሰናክል አሰራር አይተናል። ዛሬ ደግሞ እንደተነጋገርነው የጋራዥን አሰራር ይዘን መጥተናል። አብራችሁን ቆዩ። የሶስቱን ልዩነት እናያለን። የሶስት ቁጥርን፣ የስምንት ቁጥርና የጋራጅን ልዩነታቸው እናያለን። የሶስት ቁጥር ልዩነቱ ምንድነው? በጠመዝማዛ መንገድ ወደፊትና ወደ ኋላ መምጣት ነው። የስምንት ቁጥር ደግሞ ልዩነቱ ምንድነው? ከሶስት ቁጥር ለየት የሚያደርገው ጠባብና ጠመዝማዛ ልዩነቱ ምንድነው? ያሉ ያዩዋቸው ጉቶዎች አሉ። እነሱ ጋር ብዙ ጉቶዎች አሉ። ስለዚህ እነሱ ምን ያደርጉታል? ጠባብ ያደርጉታል። ሶስት ቁጥር ላይ ደግሞ ጉቶዎቹ አምስት ጉቶ ስለሆኑ ምንድነው እንደ ልባችን ሰፋ እያደረግን መመላለስ እንችላለን። ስምንት ቁጥር ላይ ግን ግዴታ ምን መሆን አለበት? ጠበብ ማድረግ አለብን። ምክንያቱም ሌላ ጉቶች በተቃራኒ በኩል ጉቶች ስላሉ በእኛ በኩል ያለውን ጠበብ እያደረግን እየወጣን ሰርተናል። ሌላኛው ደግሞ ዛሬ የምናየው ምንድነው? የጋራጅን አሰራር ነው። ጋራጅ አሰራር ማለት መኪናችን አንድ መኪና ተሽከርካሪ ከፊታችን አለ፣ ከኋላ ደግሞ አንድ ተሽከርካሪ አለ። በቀኝ በኩል ደግሞ ምን አለ? Ditch ወይም ትቦ የምንለው ነገር አለ። ስለዚህ መሀል ላይ ምን ማድረግ ነው? ፓርክ ማድረግ ነው። ከፊታችን አንድ መኪና አለ፣ ከኋላ አንድ መኪና አለ። ስለዚህ መሀል ላይ ፓርክ ማድረግ ነው። እሺ፣ መጀመሪያ የምናየው የሜዳችንን አዘረጋግ ነው የምናየው። የሜዳችንን አዘረጋግ ስናይ ምንድነው ወደ ጎን ርዝመቱ መሆን ያለበት፣ ወደ ጎን መሆን ያለበት 3 ሜትር ከ15 ሴንቲሜትር ነው። የህዝብ አንድ 3 ሜትር ከ15 ሴንቲሜትር ነው። ከዚህኛው ደግሞ እስከ መጨረሻው ፌሮ እስከምናያት ደግሞ ስንት መሆን አለበት? ርዝመቱ 9 ሜትር ከ50 መሆን አለበት። የጉቶቹ ደግሞ እያንዳንዳቸው ስፋታቸው ስንት ሜትር መሆን አለበት? በየአንዳንድ ሜትር ርቀታቸው ጉቶችን እናስቀምጣቸዋለን ማለት ነው። በተመሳሳይ ደግሞ ከዚህኛው እስከዚህኛው ርቀት ቅድም እዛ ጋር እንዳልነው 3 ሜትር ከ15 ይሆናል። እነዚህም መሀል መሀል ላይ ያሉት ጉቶች ደግሞ በተመሳሳይ እኩል መሀል ላይ አድርገን center ጋር ቁጭ እናደርጋቸዋለን። እሺ፣ መጀመሪያ ስንሄድ ምንድነው የኋላ ማርሻችን እናስገባለን። ምንጊዜም ጋራጅ ስንሰራ ወደ ኋላ እየሄድን ነው የምንሰራው። ስለዚህ የኋላ ማርሽ አስገብተን በዚህ በኩል በእኔ በኩል በግራዬ በኩል የምትታየን ፌሮ አለች። ፌሯችንን በደንብ እየጠበብን ነው የምንሄድ። ምክንያቱም እሷን ጠበብ ማድረጓን ነው የምንፈልገው። እሷ መስፋቷም እንደገና ደግሞ አንደኛዋ ሙሉ ለሙሉ መጥፋቷን አንፈልገውም። ስለዚህ እሷ ምንድነው ማድረግ ያለብን? በ body ያችን straight አድርገን እሷን እየጠበቅን ወደ ኋላ እንሄዳለን። እሺ፣ አሁን የኋላ ማርሽ አስገብቻለሁ። ስለዚህ ምንድነው የምጠብቅ? ያችን ፌሮዋን በደንብ የእሷን እየጠበቅኩ በ body ው straight እያደረግናት ነው የምንሄድ። መስፋቷን አንፈልገውም። አንደኛዋን ደግሞ ሙሉ ለሙሉ መጥፋቷን አንፈልገውም። ስለዚህ በ body ያችን straight እያደረግናት ነው የምንሄደው። በዚህ መልክ እየጠበቅናት እንሄዳለን። እንዳልኳችሁ ከሰፋች ምንድነው ስንገባ ገና ያሉትን ጉቶች እንጥላለን። ስለዚህ ምን ማድረግ ነው ያለብን? እየጠበቅን ነው መሄድ ያለብን። በደንብ እየጠበቅናት እንሄዳለን እስከ መጨረሻ ድረስ። ምክንያቱም እሷ ጠበብ ማለት አለባት። ስለዚህ በዛኛው በኩል በቀኝ በኩል ያለውን እንጨት እስከምናገኝ ድረስ ችኛይትን በደንብ ጠበብ እያደረግናት እንሄዳለን ማለት ነው። እንደምታዩት በጣም straight ናት፣ ጠባብ ናት። ስለዚህ እኛ የምንፈልገው ጠባብ መሆኗንና straight መሆኗን ነው የምንጠብቅ። እሺ፣ በዚህ በኩል እንዳለች እርግጠኛ ከሆነ በኋላ ምን ማድረግ እንጀምራለን? እይታችንን በቀኝ በኩል እንገለብጣለን። በቀኝ በኩል እይታችንን በደንብ እናያለን። እሺ፣ እይታችንን በዚህ በቀኝ በኩል ከገለበጥን በኋላ ምንድነው የምናይ? ፌሮ የምትመጣልን ፌሮ አለች። ፌሮዋ በስፖኪያችን straight እስከምትሆን እንጠብቃታለን። አሁን ፌሮዋ አልታየኝም እስካሁን ድረስ ፌሮ አሁን ፌሮዋ በእኔ በኩል ታታኛለች፣ በትከሻዬ በኩል። አሁን ይቺ የምናያት ፌሮ ምን እስከምትሆን ነው የምንጠብቃት? በስፖኬ straight እስከምትሆን እንጠብቃታለሁ። እንደምታዩት አልሆነችም እስካሁን ድረስ። ስለዚህ ምን እስከምትሆን በስፖኬ straight አልሆነችም። አሁንም በደንብ በስፖኬ straight እስከምትሆን እንጠብቃለሁ። አሁን በእኔ በስፖኬ straight ሆናልኛለች ማለት ነው። ስለዚህ በስፖኬ straight እንደሆነችልኝ ምን አደርጋለሁ? ሙሉ መሪን ወደ ሹፌር እጨርሳለሁ። ምንድን አንድ መሪም አይደለም ሁለት መሪም አይደለም፣ ሙሉ ለሙሉ መሪ እስከሚጨርስ ድረስ ምን አደርጋለሁ? በዚህ መልክ መሪን እጨርሳለሁ። ስለዚህ መሪን ጨርሼ አሁን በዚህ በኩል የማያት ፌሮ አለች። ቅድም ስጠብቃት የነበረችው ፌሮ እሷ በዚህ በኩል ስጠብቃት የነበረችው ፌሮ በዚህ በኩል የነበረችው በዚህ በኩል በቀኝ በኩል ተገልብጣ ትመጣለች። እስከምናያት ድረስ እንገባለን ማለት ነው። እሺ፣ አሁን በዚህ በኩል የነበረችው ፌሮ በዚህ በኩል ተገልብጣ እስከምትመጣልኝ ምን አደርጋለሁ? እጠብቃለሁ። መጀመሪያ የማያት ምንድነው? ፌሮዋ እስከምታየልኝ ድረስ ነው። በዚህ መልክ ቀስ እያልኩ ነው የምገባ፣ ረጋ እያልኩ እገባለሁ። ፌሮዋን እስከሚያት ድረስ ምን አደርጋለሁ? እጠብቃታለሁ። ፌሮዋ አሁን ታይታኛለች፣ ፌሮዋ ታይታኛለች። ስለዚህ ግን ምንድነው ከኋላ ጋር ያለው ስፋቱና ከፊት ጋር ያለው ስፋቱ እኩል አይደለም። ምን አደርጋለሁ? Straight እስከሚሆን እጠብቃለሁ። አሁን እንደምታዩት ከኋላ ፌሮ ጋር ያለው ምንድነው ጠበብ ብሏል። ወደፊት ደግሞ እዚህ መጨረሻ ጋር የምናያቸው ጉቶች ደግሞ ምን ብሏል? ሰፋ ብሏል። ስለዚህ ምን እስከሚሆን እጠብቃለሁ? እኩል straight እስከሚሆንልኝ ከኋላ ያለው ስፋትና ከፊት ያለው ስፋት straight እስከሚሆን ምን አደርጋለሁ? እጠብቃለሁ ማለት ነው። አሁን እንደምታዩት ትንሽ ይቀርባል። ትንሽ እንጠጋለሁ ወደ ኋላ። አሁን straight ሆኖልኛል። ስለዚህ ምን አደርጋለሁ? ወደ ሹፌር የሰጠሁትን መሪ ምን አደርጋለሁ? ሙሉ ለሙሉ እመልሳለሁ። ምን እስከሚሆን ማለት ነው? መልስ መሪ ቀጥ እስከሚል ድረስ እመልሳለሁ። አሁን በዚህ መልክ መሪ ቀጥሎልኛል። ስለዚህ ምን አደርጋለሁ? ወደፊት እሄዳለሁ። ወደፊት ሄጄ ስፋቱ መስተካከል አለመስተካከሉን በደንብ check አደርጋለሁ ማለት ነው። እሺ፣ መሪን ከመለስኩ በኋላ፣ ወደ ረዳት ከመለስኩ በኋላ መሪን ምን አደርጋለሁ? መሪን ቀጥ አድርጌ ወደ አንደኛ ማርሽ አስገብቼ ወደፊት እንቀሳቀሳለሁ። ወደፊት ተንቀሳቅሼ ምን እስከሚሆን ነው የሚሄድ? ፌሮ ጋር እስከምደርስ ድረስ፣ የመኪና የፊተኛው body ፌሮ ጋር እስከሚደርስ ድረስ በደንብ መጠጋቱን አንፈልገው። ምክንያቱም መሀል ላይ ያለችው አንጉቶ እንዳጥላት በዚህ መልክ እንጠጋለን ማለት ነው። በዚህ በምታዩት መልኩ ምን ሆነናል? አርባችንን ጠብቀናል። ስለዚህ አሁን ከፊት ያለው ፈታኝ ውጡ ለመባል ምን ማድረግ አለብን? ወደፊት መጠን ልክ በዚህ መልክ መሪያችንን ቀጥ እናደርጋለን። እሺ፣ አሁን በዚህ መልክ ከሰራን በኋላ ውጡ በምንባልበት ሰዓት ምን አይተን ነው የምንወጣ? ወደ ኋላ እየሄድን ምን እንጠብቃለን? ከፊት የምታየን ጉቶ አለች። እሷ እስከምታየን ድረስ ምን ማድረግ አለብን? መጠበቅ አለብን። እሷ ካልታየችን ምንድነው መውጣት አንችልም። አሁን እስካሁን ድረስ አልታየችኝም ለኔ። አሁን ታይታኛለች ጉቶዋ። ልክ እንደታየችኝ ምን አደርጋለሁ? አንደኛ ማርሽ አስገባና ወደ ሹፌር መሪን ጨርስና ምን አደርጋለሁ? ወደ ቀጣዩ ስራዬ እቀጥላለሁ ማለት ነው። አሁን በዚህ መልክ አሁን ታይታኛለች። መሪን ወደ ሹፌር ጨርሻለሁ። ከጨረስኩ በኋላ ምን ማድረግ ጀምራለሁ? መውጣት ጀምራለሁ ማለት ነው። በዚህ መልክ ከሰራን በኋላ ቢሰፋስ የሚለው ነገር እንሰራለን። ቢሰፋ ምን እናደርጋለን? ወደ የተሰጠነው መሪ የምናጠብ የሚለውን ለማየት ያክል ሁለት መሪ ወደ ረዳት እንሰጣለን። አሁን ሰፍቶልኛል፣ ለማጠብ ነው የፈለኩ፣ ኋላውን ለማጠብ ነው የፈለኩ። ስለዚህ ሁለት መሪ ወደ ረዳት እንሰጣለን። በዚህ መልክ አሁን እኛ መሪያችን ቀጥ ሲል እዚህ ጋር ነው። ስለዚህ ሁለት መሪ፣ አንድ መሪ፣ ሁለት መሪ ሰጥቻለሁ። ሁለት መሪ ሰጥቼ ምን እስከሚሆን እጠብቃለሁ? የኋላው እስከሚጠብልኝ እጠብቃለሁ ማለት ነው። እሺ፣ ሁለት መሪ ከሰጠው በኋላ ምን እስከሚሆን እጠብቃለሁ? እንዳልኳችሁ እስከሚጠብ እጠብቃለሁ። አሁን አልጠበበልኝም። አሁን በዚህ መልክ ጠቦልኛል ማለት ነው። ስለዚህ ጠቦልኛል፣ ግን ምን ሆኗል? ኋላው ጠቧል። ወደፊት ያሉት ጉቶዎች ደግሞ ምን ሆኗል? ሰፍቷል። ስለዚህ ከኋላ ያለውን ስፋትና ከፊት ያለውን ስፋት እኩል ለማድረግ አሁን ከኋላ ያለው ጠቦብኛል። ስለዚህ ምን አደርጋለሁ? ከፊት ያለውን እኩል straight ለማድረግ፣ ስፋቱን እኩል ለማድረግ ምን አደርጋለሁ? መጀመሪያ የሰጠሁትን ሁለት መሪ እመልሳለሁ። አንድ መልሻለሁ፣ ሁለት መልሻለሁ። ስለዚህ ሁለት ከመለስኩ በኋላ ምን አደርጋለሁ? አንድ መሪ ወደ ተቃራኒ ወደ ሹፌር እሰጣለሁ ማለት ነው። አንድ ወደ ተቃራኒ ከሰጠው በኋላ ምን እስከሚሆን እጠብቃለሁ ማለት ነው። ከፊት ያለው ስፋት እና ከኋላ ያለው ጥበቱ እኩል እስከሚሆን እጠብቃለሁ ማለት ነው። አሁን በምታዩት መልኩ እጠጋለሁ። Straight አልሆነልኝም።
አሁንም ትንሽ ይቀረኛል። እኩል አይደለም ስፋቱ። አሁን እንደምታዩት ምን ሆኖልኛል? እኩል ሆኖልኛል። ስለዚህ ምን አደርጋለሁ? አንድ መሪ የሰጠሁት አለ ወደ ሹፌር የሰጠሁትን መሪ አንድ መሪ ምን አደርጋለሁ? እመልሳለሁ ማለት ነው። ስለዚህ አሁን በዚህ መልክ ጠቦልኛል። ስለዚህ አሁን ምን አደርጋለሁ? ስራዬ ወደፊት መሄድ ነው። አንደኛ ማርሽ አድርጌ ምን አደርጋለሁ? ወደፊት እሄዳለሁ ማለት ነው። ወደፊት እሄዳለሁ። አሁን ስፋቱን ተመልከቱት። የሁለቱን ስፋት ተመልከቱት። Straight ነው አይደለ? ስለዚህ ምን አደርጋለሁ? ወደፊት መጥቻለሁ። ስራዬን በሚገባ ሰርቻለሁ። ስለዚህ አሁን ምንድነው ስራዬ ማለት ነው? መውጣት ነው። የኋላ ማርሽ አስገባለሁ። የኋላ ማርሽ ካስገባው በኋላ ምን አደርጋለሁ? ከፊት ያለችዋን ጉቶዋን እስከምታየኝ እጠብቃለሁ። በዚህ መልክ ማለት ነው። እስካሁን አሁን ታይታኛለች ማለት ነው ለኔ። ስለዚህ ምን አደርጋለሁ? አንደኛ ማርሽ አድርጌ መሬን ጨርሼ መሬን ወደ ሹፌር ጨርሼ መውጣት እችላለሁ ማለት ነው። ምክንያቱም ጉቶዋ እስከምታየን የምንጠብቅ እዛ ጋር በፊት ለፊት የምናየው ፌሮ እሱን እንዳንገጨው ነው። ወደፊት አንደኛ ማርሽ አድርገን በምንወጣበት ሰዓት እሱን ፌሮ እንዳንገጨው ምን እናደርጋለን? ጉቶዋ እስከምታይ እንጠብቃለን። ጉቶዋ ከታየችን ግን ምንድነው ፌሮን ምንም አንጥለውም። ስለዚህ በዚህ መልክ እወጣለሁ ማለት ነው። ፌሮ ጋር ምንም የሚያገናኘኝ ነገር አይኖርም ማለት ነው ከጨረስኩት መሬን። የጋራጅ አሰራር ይህን ይመስላል። በቀጣይ ሳምንት የድልድይን አሰራር ይዘንላችሁ እንመጣለን። Page ኣችንን like፣ subscribe አድርጉ። አስተያየት ካላችሁ፣ እንዲሰራላችሁ የምትፈልጉት ነገር ካለ comment ጋር አስቀምጡልን። እስከ ሳምንት ቸር እንሰንብት።